ሀይሚዬ ዛሬ እንዴት እንዳሳዘነችኝ! በሚወዱ ሰው መገፋት፣ ጥሩ ፊት አለመሰጠት እንዴት እንደሚያም። ለዛም ደግሞ ሀይሚዬ ከልቧ ነው ፍንቅል ብሎ ያለቀሰችው። የምሬን ነው የምላችሁ፣ የምትወዱት የምሰስቱለት የኔ የምትሉ ሰው ክፉ ቃል ከሚናገራችሁ የማትወዱት የምትጠሉ ሰው ቅጥቅጥ አድርጎ ቢደበድባችሁ ይሻላል። ቤተሰብ፣ እንደተለመደው like ና share subscribe እያደረጋችሁ ሙሉን ለማየት ሞክሩ። ዛሬ እንግዲህ የዛሬ ቪዲዮዋቸው ያስተምራል፣ ያስቃል፣ ያሳዝናል። የሆነ ድብልቅ ያለ ስሜት ነው እኔ የተሰማኝ ማለት ነው። እና ሀይሚዬ በተለይ እንዴት እንዳሳዘነችኝ! ብሩኬ እንደዚህ ከባድ ሰው ነህ እንዴ? እውነት serious ሆኖ ሲያወራ ብሩኬ ያስፈራል ለካና ከሀይሚዬ እኩል ነው እኔ ራሱ እየደነገጥኩት። ምን ተፈጠረ ማለት አሁን የዛሬው ምንድነው? ሳምሪ አርግዛለች በሚል ነው የመጣችሁ ሀይሚዬ ብሩኬን prank ለማድረግ። ነገር ግን ሳምሪዬ ተቀይሳ ከብሩኬ ጎን ሆና የተገላቢጦሽ ሀይሚ ነው የተደረገችው። ነገር ግን በዚህ መሀል የምናገረው ነገር ምንድን ነው? Prank ብትሰሩም በ prank መካከል የምትናገሯቸው ከባባድ ቃላቶች ልብ ይሰብራሉ። በተለይ ደግሞ ዛሬ ብሩኬ የተናገራቸው ነገሮች የምርና serious ቢሆኑ ሀይሚን እንዴት እንደሚሰባብራት እና ከምትወዱት አንድ ስህተት ናት እናንተን የምሰባብራችሁ። ከምትጠሉት ለምን በዱላ ትቀጠቀጡ? ምንም አይመስላችሁም። እና ዛሬ እንግዲህ ሀይሚዬ አይዞን ተገኝተሻል፣ እስከምታለቅሽ ድረስ ነው prank የተደረግሽው። ግን ደግሞ ብድር በምድር ነው፣ ትመልሸዋለሽ። Anyways ሳምሪዬ እኔ ሳስባት ብሩኬን ስለፈራች ነው ሀይሚን አሳልፋ የሰጠቻት እንጂ ብሩኬን ባትፈራ ኖሮ ከሀይሚ ጋር ትተባበር ነበረ። የመጀመሪያው ትምህርት የሚሆነው ምንድን ነው ካላችሁ፣ ሳምሪ የምርም ነፍሰ ጡር ብትሆን ሀይሚ አትተዋትም ነበር። ገባችሁ አይደለ? ቤተሰብ ቢያስወጣት፣ ከቤት ቢያባርራት ሀይሚ ተቀብላ እንደ እህት ከጎኗ እንደምትቆም ነው ያሳየችው፣ የመጀመሪያው ነገር ማለት ነው። ሁለተኛው ደግሞ ከጎኔ ነው ይሄ ሰው፣ እተማመንበታለሁ፣ አብሮ ብዙ ነገር ያደርጋል ብላችሁ ያመናችሁ ሰው እንዴት እንደሚከዳችሁ ነው ሳምሪ ያደረገችው ነገር የሚያሳየው። ብሩኬ ደግሞ የተናገራቸው ነገሮች እኔ በመጀመሪያ ደረጃ ሳምሪ ነፍሰ ጡር ነኝ ያለችው እያለች እንዴት ነው ሀይሚ ላይ እንደዚህ የሚሆንባት? በጣም ነበር ግራ የገባኝ፣ በጣም ነበር የጮኸባትኝ። ከዚህ ቀጥል በቃ ከዚህ በኋላ ከሳምሪ ጋር መሆን የለብሽም፣ ሳምሪ ካንቺ ጋር መሆን የለባትም። ይሄ ማለት ምንድን ነው? ሳምሪ ካንቺ ጋር ከሆነች ትባልጋለች ይሆናል አደለ? ስድ ቃላቶች ማለት ነው ስላችሁ በኢትዮጵያ understand ይሄ የሚሰጠው ቃላት ወይንም ስተረጉሙት ደስ የማይል ነገር ነው። በጣም ነበር የደነገጥኩት። እንዴ ሀይሚን እንደዚህ ይላታል? ሀይሚ ራሱ በጣም ነበር የደነገጠችው፣ እስከ ማልቀስ ነው። ብሩኬ በቃ ሳምሪ ከዚህ ሂጂ ምናምን ሲላት እሷ ብሩኬ ላይ ነበር ጥምጥም ያለችው ሀይሚዬ። ምክንያቱም ልክ እንደ ባለፈ ክፍተት መፍጠር አልፈለገችም። ግን ቢሆንም ሳምሪ ከዚህ በፊት ራሱ ብሩኬ ማለት ነው እና prank አርገው አፈቀርሁ ምናምን ብላ እንዴት እንዳደረጋት ሁላችሁም ታስታውሳላችሁ። ለዛም ይመስለኛል ስለፈራች ሀይሚን አሳልፋ ለወንድሟ ለብሩኬ እየሰጠችው ማለት በ prank ኡ ተስማማች። ነገር ግን ብሩኬን አርግዣለሁ ብላ prank ብታደርገው አስባችሁታል ምን እንደሚያደርጋት? ያንጠለጥላታል፣ አይለቃትም፣ ትጠፈጠፋለች። ያችን ጥፊ ስለፈራች ግን ሀይሚን አሳልፋ ሰጠች። ደግሞ ከአንዳንድ ልክ ብሩኬ ሲመጣ ሳምሪ ያደረገችው ነገር ምንድን ነው? በቃ ከአንዳንድ ከዳቻትኝ ሀይሚን። እንዴ ሀይሚን አዳውላና እያለችኝ ከቤት ያስወጣችኝ፣ አዎ አርግዣለሁ ብዙ ነገር እያለች ነበረ። ብሩኬን ያበሳጨው ነገር ምንድን ነው? ቤተሰቦቼ በመጀመሪያ ደረጃ እንዴት ሳምሪን ከቤተሰቦቿ ነይ ብለሽ ታመጫታለሽ? ማለት እሷ ጥፋተኛ ከሆነች እዛው ቤተሰቦቿ ጋር ጥፋቱን ማስተካከል አለባት። ምን አገባሽ? እንዲያውም በቃ ከዚህ በኋላ ከአንቺ ጋር እንድትሆን አልፈልግም ምናምን ብሎ ምንጭቅጭቅ አርጓል ሊሄድ ሲል ሀይሚ አልቻለችም። በቃ በጣም ደንግጣለች፣ መናገር አቅቷታል። ማለት ሀይሚ በጣም ጀግና ናት፣ ተናግራ የምታሳምን ልጅ ናትኝ፣ ብዙ ነገሮችን ማድረግ የምትችል ልጅ ናትኝ። ግን በጣም ደንግጣ ስለነበረ መናገር እራሱ አልቻለችም። ብሩኬ ትተኸኝ አትሂድ፣ ብሩኬ እንደዚህ አትበለኝ፣ እኔን ነው እንደዚህ ያልከኝ እያለኸው ምናምን ከማለት ውጪ ምንም ነገር ማድረግ አልቻለችም። ገባችሁ አይደለም? ለዛም ነው በመጀመሪያው ላይ የተናገርኩትኝ በምትወዱ ሰው መገፋት፣ አለመታመን፣ ጥሩ ፊት አለመሰጠት እንዴት እንደሚያም እንደሚሰባብር። ለሌላ ጊዜያችሁ prank ኡ የሚገርም በቃ እንዴት ነው ሳታስቡት እንዴት ነው ግልብጥ ማለት እናንተ ወደዛ እንዴት ነው ወደ ቀኝ አስባችሁ ወደ ግራ ሲገለበጥባችሁና ሀይሚ ዛሬ እንደዛ ነው የገጠማት። Anyways ሀይሚዬ ብድሯን በምድር ለሁለቱም ትከፍላለች። ግን ደግሞ prank ስትደራረጉም ኃይለኛ ቃል ባትጠቃቀሙ። የምር ዛሬ ብሩኬ በጣም ነበር ያስፈራኝ ስትናገር ምናምን አውቃለሁ። የ prank ኡ ጸባይ ነው። እንደዚህ ካልሆነ እይታ ላያመጣ ይችላል። እንደዚህ ካልሆነ በደንብ view ላያመጣ ይችላል። አውቃለሁ። ግን ደግሞ እኔ እያሰብኩ ያለሁት በእናንተ በሁለታችሁ መሀል ምንም አይነት ችግር እንዲፈጥር አልፈልግም በጭራሽ። እኔ ማለት ብሩኬ ጓ ብሎ እስከ መጨረሻ ሲሄድበት በጣም ነበር የፈራሁት። ምን አስቦ ነው ወይንስ ደግሞ እንደ ቀጣዩ ሊቀጥሉበት ይሄን ነገር ምናምን ብዬ በጣም ነበር ደንግጬ ስፍስፍ ብዬ ሀይሜን ራሱ ስመለከታት የነበረውኝና እየተንቀጠቀጠች ብሩኬን ለማሳመን የሄደችበት ጥረት፣ እንደገና ደግሞ ሳምሪ ጭራሽ ሁለቱንም እንዴት ነው ቆማ እየተመለከተች እነሱ ሲጣሉ ጭራሽ ከሀይሜ ጋራ ምናምን ሌላ ነገር ውስጥ ነበር ስታወራ የነበረውኝና ያ ነገር ከባድ ነው እውነት። ዛሬ በሀይሚ ቦታ ሆናችሁ ነገራቶችን እያንዳንዱን ነገር ብታዩትኝ በጣም ነው የሚከብዳችሁ። ገባችሁ? በቃ ከአንቺ ጋር እንድትሆን አልፈልግም፣ አያገባሽም፣ አይመለከትሽም፣ ሂጂ ከዚህ ምናምን በጣም ከባድ ነው። እና በአጠቃላይ ሀይሚ ያዙ ስላለቀስሽ ከፍቶኛል፣ ግን ደግሞ prank ነው ያለ ነገር ነው። ሰሞኑን አልተቻለም ብሩኬ 2-1 እየመራሽ እኮ ነው ሀይሚዬ፣ እንዴ ምነካሽ? የአንዳንድ ቀን prank ተደራረጉ፣ ግን ደግሞ ከባድ ቃላት አትነጋገሩ። የምር ነው። ልባችሁ ላይ የሆነ ነገር ጠባሳ ወይ ብቻ የሆነ ነገር እንዳይጥልባችሁ ፈራለሁ። ሀይሚ ዛሬ አስባችሁታል? በድንገት ነው ቶሎ ነው ክፍት ብሏት እንባ የመጣው። ይሄ ደግሞ ምንድን ነው? በጣም ስለምትወደው ስለምታከብረው ከእሷ አንደበት እንደዚህ አይነት ቃላት ለምን ወጣ ማለት እንዴት እንደዚህ ይለኛል የሚለው ነገር በጣም ጥያቄ ውስጥ ገብታ ነበረ። Anyways ሳምርዬ ማለት ነው ታገኘዋለሽ፣ የስራሽን ትሰጥሻለች፣ አታስቢ። ግን ደግሞ ሌላ ጊዜ አታምንሽም ማለት ነው። ማለት አምናሽ አብራሽ prank ለማድረግ ተዘጋጅታ መጣ። እንዴት ነው የምትከጃት ከወንድምሽ ጋር? አውቃለሁ ብሩኬም ወንድምሽ ነው፣ ግን ደግሞ ለሁለቱም ሁለቱም አብረሽን ስሪ ባሉሽ ሰዓት ብትሰሪ መልካም ነበረ። ሀይሚዬ ዛሬ በከባዱ ነው የተገኘሽው። ዝታለች። ቆይ ብድር በምድር እንገናኛለን ብላለች። ሲቀጥል ደግሞ share ስታደርግ ራሱ ታሳዝናላችሁ የሚል የሚያለቅስ emoji ነው ያደረገችው እና ጥሩ ስሜት ላይ አልነበረችም። እርግጠኛ ነኝ ያው ያረጋጓታል። Prank እስከሆነ ድረስ የሰው ልጅ ቶሎ ይመለሳል። ታውቃላችሁ፣ አንዳንድ ጊዜ ቀልድ የማይችሉ ሰዎች አሉ። እነሱ prank ውስጥ አይገቡም። ግን ደግሞ ሀይሚ smart ናት። Prank ሲባል በደንብ ይገባታል። ግን አሁንም ደግሜ ደግሜ የምናገረው ምንም እንኳን prank ስትደራረጉ ከባድ ቃል አትጠቃቀሙ። አንደኛ፣ ሁለተኛ ደግሞ ሰሞኑን እንዴት ነው ልጅ እርግዝና ልጅ እርግዝና እያላችሁ ነው። እነዛ አራት ልጆች ሊመጡ ነው ወይ? ወይ ልካም እንዲመጡ ነው የምፈልገው። በነገራችን ላይ ማለት ነው ሀይሚዬ መግቢያ ስትሰራ ምናምን ራሱ ጓ ብላ ነበር የሰራችሁ እና ጓ ብላ አባት ነበር እየሰራችሁ። እንዴት አንቺ ከቤተሰብ ጋር ምናምን እየኖርሽ እንደዚህ ታደርጊያለሽ? ባለጌ ጨዋ መስለሽ ነበር ምትታይኝ። ከማን ነው ምንድነው ብላ ጓ ስትልባት እንዴ ምንድን ነው ነገሩ እያልኩ ነበር። እና የብሩኬ ደግሞ ባሰ ቤተሰብ ወይኔ በላቸው። ብሩኬ ለካ እንደዚህ እንደዚህ ያደርግሃል። ወይኔ እኔ እኮ በእንደዚህ ፊት አይቼው ስለማላቅ ነው prank ያደርጋል። ግን እንደዚህ ተናዶ ምናምን በቃ አዋረድሽኝ ሀይሚ፣ ሁለተኛ ላይሽ አልፈልግም፣ ሂጂ ከዚህ አይመለከትሽም፣ ከእሷ ህይወት ውጪ ምናምን ሲል ወይኔ ወይኔ እኔ እንዴት እንደተንቀጠቀጥኩኝ። ለማንም ጀግና ነህ፣ በርታ። እና ሀይሚዬ እንግዲህ እንጠብቃለን። አንቺ ደግሞ ሁለቱንም እህትና ወንድምን ማለት።